ዩቲዩብ ጀምሬ 1000 subscriber ለመድረስ 2 ወር ነው የፈጀብኝ። ስለዚህ እናንተም በ2 ወር ውስጥ እስከ 1000 subscriber እንዴት እንደምትደርሱ ላሳያችሁ። ከ1000 subscriber ም በላይ ማግኘት ትችላላችሁ። እንደዚህ ለማድረግ የተጠቀምኳቸው ሰባት ዋና ነገሮች አሉ። ሰባቱንም በዚህ ቪዲዮ ማሳያችሁ ስለሚሆን እነዚህ ሰባቱን ነገሮች ከተጠቀማችሁ ደግሞ ማታድጉበት ምክንያት ስለሌለ፣ ይህ ቪዲዮ ደግሞ ስለሚመቻችሁ የቻናላችን አባል በመሆን ይህን ቪዲዮ ደግሞ like በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንግባ። ከአንደኛው ስንጀምር consistency ነው። Consistent ካልሆናችሁ ዩቲዩብ ላይም ሆነ ሌላ social media ላይ የምታድጉበት ምንም ምክንያት የለም። ግዴታ consistent መሆን አለባችሁ። Consistent መሆን ስላችሁ በየቀኑ የምትለቁ ከሆነ በተመሳሳይ ሰዓት መልቀቅ አለባችሁ የሚለውንም ያካትታል ማለት ነው። እንደዛ ካላረጋችሁ social media ው አይፈልጋችሁም። Consistent በሆናችሁ ልክ social media ይፈልጋችኋል ማለት ነው። Consistent መሆናችሁ በጣም ነው የሚጠቅማችሁ። Growth ኣችሁን በደንብ ነው የሚያፋጥነው። በተጨማሪም ደግሞ የተለያዩ skill ኦችን እንድታገኙ የሚያደርጋችሁ የእናንተ consistency ነው። እስቲ ዙሪያችሁን ተመልከቱ። Consistent ሳይሆን አንድ ለውጥ ያመጣ ሰው አታገኙም። ሁሉም ሰው ለውጥ ለማምጣት consistent ሆኖ ነው ያገኘው። ስለዚህ እናንተም social media ችሁ ላይ በተለይ ደግሞ ዩቲዩብ ላይ consistent ሆናችሁ መስራት አለባችሁ። በየቀኑ ከሆነ የምትለቁት በተመሳሳይ ሰዓት መልቀቅ አለባችሁ። ለምሳሌ አሁን 12 ሰዓት ዛሬ ከለቀኩኝ ነገ መልቀቅ ያለብኝ ከሆነ 12 ሰዓት መልቀቅ አለብኝ ማለት ነው። ለምን ይመስላችኋል የ TV show ዎች በጣም ተወዳጅ ሆነው የቆዩት? በተመሳሳይ ቀን በተመሳሳይ ሰዓት ስለሚመጡ ነው። ስለዚህ እናንተም እንደ TV show ተወዳጅ እንድትሆኑ በተመሳሳይ ጊዜ በተመሳሳይ ሰዓት መምጣት አለባችሁ ማለት ነው። እኔም እንደዛ ነው ማድረገው። አርብ አርብ በመጣ ቁጥር 12 ሰዓት ላይ እኔን ስለምታገኙኝ በጣም consistent ነኝ ማለት ነው። ቲክቶክም ላይ ብትመለከቱ እንደዛው ነው። በየቀኑ በተመሳሳይ ሰዓት post አለሁ። ቲክቶክ ላይ እንኳን ትንሽ ሰዓቱ ቢለያይ እንኳን ችግር የለውም። ግን ዩቲዩብ ላይ በተመሳሳይ ሰዓት ቋሚ ሆናችሁ የምት post ቱ ከሆነ ለ consistency ያችሁ በጣም አሪፍ ስለሆነ consistent ከሆናችሁ በጣም አሪፍ ለውጥ ነው የምታገኙበት። ሁለተኛው ደግሞ value ያለው ቪዲዮ መስራት ነው። Value ያለው ቪዲዮ ስላችሁ ለአንድ ሰው ሊጠቅመው የሚችል፣ ለምሳሌ አሁን እኔ ከጎኔ ካለው ሰው ጋር የሆነ ችግር ቢኖር ሌላ ሰው ደግሞ ከጎናችን ያለ አንድ ሊጠቅመን የሚችል value ያለው ነገር ካመጣልን ያንን ሰው በጣም ነው የምንፈልገው። እንደዛው በተመሳሳይ እኔ የሆነ ችግር ካለብኝ ዩቲዩብ ላይ ገብቼ የእናንተን ቪዲዮ አይቼ አንድ ጥቅም ካገኘው እናንተን በጣም ነው የምፈልጋችሁ የሚሆነው። ምክንያቱም እየጠቀማችሁኝ ነው፣ ከችግር እያወጣችሁኝ ነው፣ ወይ አንድ የማላውቀውን ነገር እያሳወቃችሁኝ ነው። ስለዚህ ቪዲዮአችሁ ግዴታ አንድ core value ሊኖረው ይገባል። ጥቅም ሊኖረው ይገባል። ይዘት ሊኖረው ይገባል። አንዳንድ ሰዎች ዝም ብለው ጥቅም የሌለው ቪዲዮዎችን ይለቁና view እንዲያገኝ ይጠብቃሉ። ግን እንደዛ መቼም የማይፈጠር ነገር ነው። ቪዲዮአችሁ value እስከሌለው ድረስ ዩቲዩብ ራሱ ለማንም ሰው አያመጣለትም። ስለዚህ ግዴታ ቪዲዮአችሁ value ሊኖረው ይገባል። Value የሌለው ምንም ነገር ዓለም ላይ ስኬታማም ሆኖ አያውቅም። ሁሉም ነገር value ሊኖረው ይገባል። አንድ ዕቃ የምትገዙት value ስላለው ነው። ስለዚህ እናንተ ቪዲዮአችሁ እንዲታይ ከፈለጋችሁ ቪዲዮአችሁ value ሊኖረው ይገባል ማለት ነው። ሶስተኛው ነገር ደግሞ ቪዲዮአችሁ personal engagement ሊኖረው ይገባል። Personal engagement ስላችሁ ከተመልካቻችሁ ጋር ግዴታ engage ማድረግ አለባችሁ፣ ከ technical skill በላይ ማለት ነው። አንዳንድ ሰዎች editing ላይ በጣም አብዝተው ይጨነቃሉ። ግን ከ editing ይልቅ መጨነቅ ያለባችሁ ስለ personal engagement ነው። ምንም editing የሌላቸው ቪዲዮዎች እኮ በጣም viral እየወጡ ነው። ለምን? Personal engagement ስላላቸው። ለምሳሌ አሁን እኔ ከእናንተ ጋር በጣም engage እያረኩኝ ከሆነ እናንተ በጣም ስለምትወዱኝ በደንብ ታዩኛላችሁ። ስለዚህ በደንብ view እና በደንብ subscriber አገኛለሁ ማለት ነው። ስለዚህ በአጠቃላይ ቻናሌ አደገ ማለት ነው። ስለዚህ ዋና የሚያስፈልጋችሁ ነገር ከ editing ም በላይ ከሌሎች technical skill ኦችም በላይ personal engagement በጣም ያስፈልጋችኋል። ለዛ ነው እኔም ለእናንተ engage እያረኩ የምናገራችሁ ማለት ነው። በምሳሌ ሊሆን ይችላል እያስረዳኋችሁ engage አረጋለሁ ማለት ነው። የእናንተን emotion የሚነካ ነገር ከተናገርኩኝ ከእናንተ ጋር engage ለማድረግ በቀላሉ አረኩኝ ማለት ነው። ስለዚህ emotion የሚነካ ነገር አድርጋችሁ ሊሆን ይችላል። ከሰው ጋር በደንብ engagement መፍጠር አለባችሁ። Personal የሆነ engagement፣ ዝም ብሎ የሆነ መነጋገር ብቻ ሳይሆንም ልባቸው ውስጥ የሚቀር አንድ ዋና ይዘት ያለው ነገር ማድረግ አለባችሁ ማለት ነው። ስለዚህ personal engagement ኣችሁ በጣም የጠነከረና በጣም ግድግዳ የሆነ engagement ይኖራችኋል ማለት ነው። Personal engagement ኣችሁ ጨመረ ማለት ደግሞ ቪዲዮ ስትለቁ እነሱ ጋር ሲመጣ ቀጥታ ይከፍቱታል። ምክንያቱም ከእናንተ ጋር engage አድርጓላ፣ አሪፍ የሆነ ግንኙነት አላቸው። ስለዚህ ቪዲዮአችሁን እስከ መጨረሻው ያያሉ፣ እስከ መጨረሻው ካዩት በኋላ ደግሞ retention ኑ ስለሚጨምር በአጠቃላይ view ኣችሁ ይጨምራል ማለት ነው። ስለዚህ personal engagement በጣም አስፈላጊ ነገር ነውና እናንተ ዋና ማካተት ያለባችሁ ከ value ቀጥሎ personal engagement ነው ማለት ነው። አራተኛው ደግሞ የ presentation skill ሊኖራችሁ ይገባል። አንድን ነገር ለሰው ስታቀርቡ አቀራረባችሁ በጣም አሪፍ መሆን አለበት። አሪፍ አቀራረብ ከሌላችሁ አሪፍ ነገር ብትናገሩ እንኳን ሰው አይሰማችሁም። ስለዚህ view ኣችሁ ይቀንሳል ማለት ነው። ግዴታ አሪፍ የሆነ አቀራረብ ሊኖራችሁ ይገባል። አሪፍ content ከአሪፍ አቀራረብ ጋር ሲሆን ነው ለሰው ተስማሚ የሚሆነው። ስለዚህ አቀራረባችሁን በደንብ ማስተካከል አለባችሁ። አቀራረባችሁን ማስተካከል አለባችሁ ስላችሁ ለሰው በሚሰማ መልኩ መናገር አለባችሁ። ቀጥተኛ በሆነ መልኩ መናገር አለባችሁ። Act ስታረጉ ከሰው ጋር relate በሚያደርግ መልኩ መሆን አለበት። ወጣ ያሉ act ኦችን ማድረግ የለባችሁም። ወጣ ያሉ አመለካከቶችንም መስጠት የለባችሁም። ወጣ ያሉ ሀሳቦችንም ጭምር መስጠት የለባችሁም። በተጨማሪ ደግሞ በስርዓት ማቅረብ አለባችሁ። ስለዚህ presentation skill ኣችሁ አሪፍ ይሆናል። አሪፍ የሆነ presentation ከአሪፍ የሆነ value ካለው ቪዲዮ ጋር ከሰራችሁ በጣም አሪፍ view ይኖራችኋል ማለት ነው። ስለዚህ ቻናላችሁን አሳደጋችሁት ማለት ነው። አምስተኛው ነገር ደግሞ ቪዲዮአችሁ cinematic የሆነ storytelling ካካተታችሁ ቪዲዮአችሁ በደንብ view ይኖረዋል ማለት ነው። Cinematic የሆነ storytelling ማለት አሁን እዚህ ቪዲዮ መጀመሪያ ላይ እንደተመለከታችሁት አይነት part cinematic የሆነ storytelling ይባላል። Cinematic storytelling ማለት cinematic በሆነ መንገድ አንድን ታሪክ መናገር ማለት ነው። ለምሳሌ አሁን አንድን ድርጊት ቃል ሳታወጡ በቪዲዮአችሁ cinematic የሆነ shot ኦችን ተጠቅማችሁ መግለጽ ማለት ነው። እነዚህ ነገሮች ለቪዲዮአችሁ ቅመም ናቸው። ቅመሞቹ በበዙ ልክም በጣም አሪፍ የሆነ taste ይኖረዋል ማለት ነው። ስለዚህ ቪዲዮአችሁን ሰው ይወድላችኋል ማለት ነው። ግን ቅመምን ማብዛት የለባችሁም ምንም ነገር ላይ፣ ሊያመረው ስለሚችል ማለት ነው። ቅመሙን በልኩ ከተጠቀማችሁት በጣም ነው የሚያጣፍጥላችሁ። ቪዲዮአችሁ ላይ cinematic የሆነ storytelling ም ስትጨምሩ በልኩ ከጨመራችሁበት ቪዲዮአችሁን በጣም ነው አሪፍ የሚያደርግላችሁ። ከዛ በላይ ከተጠቀማችሁት ግን ሊያመርባችሁ ይችላል ማለት ነው። ስለዚህ cinematic የሆኑ storytelling ኦችን ለቪዲዮአችሁ በልኩ ከተጠቀማችሁ በጣም አሪፍ የሆነ የ view ለውጥ ልትመለከቱበት ትችላላችሁ ማለት ነው። ስድስተኛው ነገር ደግሞ ለ editing ብዙ አለመጨነቅ ነው። ለ editing ብዙ መጨነቅ የለባችሁም። ብዙ ሰዎች ዩቲዩብ ሲጀምሩ፣ ሌሎች social media ዎችንም ሲጀምሩ ለ editing በጣም ነው የሚጨነቁት። የሚሳሳቱትም ስህተት ይሄ ነው። በተለይ ደግሞ አሁን ላይ ዩቲዩብ እየጀመራችሁ ከሆነ ስለ editing ኡ ብዙ መጨነቅ የለባችሁም። መጨነቅ ያለባችሁ ስለ idea ው፣ ስለ value ሊሆን ይችላል፣ ስለ storytelling ኡ፣ ስለ እነዚህ ነገሮች መጨነቅ አለባችሁ እንጂ ስለ editing ብዙ መጨነቅ የለባችሁም። Editing ቪዲዮአችሁን በብዛት እያበላሸ ስለሆነ ነው ማለት ነው። ብዙ ሰዎች አሪፍ ቪዲዮ ይሰሩና በጣም edit ሲያደርጉት ቪዲዮአቸውን ያበላሽባቸዋል። ምክንያቱም ሰው በትክክል እየተመለከተ ያለውን ቪዲዮ ብዙ editing በመክተት ሰውን እያደናበሩት ያስወጡታል ማለት ነው። ስለዚህ ከቪዲዮአችሁ ላይ editing ን በቻላችሁት አቅም cut አርጋችሁ ለመውጣት ሞክሩ። Editing ን መጠቀም ያለባችሁ ቪዲዮአችሁ ውስጥ ያሉትን ስህተቶች ለማጥፋትና storytelling ኡን ለማሳለጥ ነው መሆን ያለበት። Storytelling ኡን flawless ለማድረግ ነው editing ን መጠቀም ያለባችሁ። ያለበለዚያ የሰውን ቀልብ ለመያዝ ብላችሁ ብዙ edit ከከተታችሁበት ቪዲዮአችሁ በጣም ነው የሚበላሸው። አሁን ያለው የዩቲዩብ አልጎሪዝም የሚወደው editing ኡ የተስተካከለ ቪዲዮ ነው እንጂ የበዛበት ቪዲዮ አይወድም። ስለዚህ አንዳንድ ነገሮችን ለማመልከት ነው እንጂ editing መጠቀም ያለባችሁ፣ text ኦችንም መጠቀም ያለባችሁ አንዳንድ ጊዜ ነው። Transition ን መጠቀም ያለባችሁ አንዳንድ ጊዜ ነው። Sound ኦችንም መጠቀም ያለባችሁ አንዳንድ ጊዜ ነው እንጂ ሙሉ ቪዲዮን እየተጠቀማችሁ ከሄዳችሁ ሰው ስለማይፈልገው፣ የአሁን የዩቲዩብ style ንም ስለማይከተል editing ማብዛት የለባችሁም። ስለዚህ ስለ editing መጨነቅ አቁማችሁ ስለተለያዩ ነገሮች፣ ስለ ዋና ዋናዎቹ ነገሮች መጨነቅ አለባችሁ ማለት ነው። ሰባተኛው ነገር በጣም ወሳኝ ነገር ነው፣ title ና thumbnail። Thumbnail ለቪዲዮአችሁ በጣም ወሳኝ ነው። ምክንያቱም click through rate ኡን የሚወስነው እሱ ነው። ሰዎች እሱ ፎቶ እያዩ ነው click የሚያደርጉት። እሱ ፎቶ በጣም ቀልብ ሳቢ ከሆነ ሰው ዝም ብሎ እየነካው ይገባል ማለት ነው። እሱ ገባ ማለት ደግሞ click through rate ኡ ይጨምራል ማለት ነው። እየተነካ የሚገባበት rate ጨመረ ማለት ደግሞ ለቪዲዮአችሁ ለብዙ ሰዎች ይዳረሳል ማለት ነው። ይህ የዩቲዩብ technical የሆነ አልጎሪዝም ነው። ሁሉም ሰዎች ያውቁታልና ሁሉም YouTuber የሚጠቀመው ነገር ነው። ድንገት እናንተ ካላወቃችሁት ብዬ ነው። CTR ኣችሁን ግዴታ መጨመር አለባችሁ። Click through rate ኡን መጨመር አለባችሁ ማለት ነው። ስለዚህ thumbnail ኣችሁ በደንብ ቀልብ ሳቢ አድርጋችሁ መስራት አለባችሁ። እንደዛ ስላችሁ ደግሞ ማጨናነቅ አለባችሁ ማለት ሳይሆን ግዴታ የሚያስተላልፈውን ሀሳብ ለሰዎች ቀጥተኛ በሆነ መልኩ ማስተላለፍ አለበት። እንደዛ የሚያስተላልፍ ከሆነ በጣም አሪፍ thumbnail ነው የሚሆነው። አሪፍ thumbnail ሆነ ማለት ደግሞ አሁን እንዳልኳችሁ CTR ኡ ይጨምራል። CTR ኡ ከጨመረ ደግሞ view ይጨምራል ማለት ነው። ስለዚህ thumbnail ኣችሁን ግልጽና ቀላል አድርጋችሁ ግን ለሰዎች በደንብ የሚነካ ማድረግ አለባችሁ ማለት ነው። ስለ title ኡ ስነግራችሁ ደግሞ title ኡ ግልጽና የሚነበብ ሆኖ ሰዎች ደግሞ እንዲነኩት የሚጋብዝ መሆን አለበት። Title ኡ ከ30 ቃል መብለጥ የለበትም። ምክንያቱም ነጥብ ነጥብ አድርጎ ዩቲዩብ ስለሚያሳጥርባችሁ ማለት ነው። እንደዛ እንዳያሳጥርባችሁ ከ30 ቃል ባታረዝሙት ጥሩ ይሆናል። ከዛ በኋላ ደግሞ ለሰዎች ግን የሚነበብ ግልጽና ቀጥተኛ ሆኖ ሰዎች እንዲነኩት የሚያደርግ ማለት ነው። Title ኡን እንደዚህ አድርጋችሁ አሪፍ ካረጋችሁት በኋላ ግን ቪዲዮን ቀጥተኛ ሆኖ የሚገልጽ መሆን እንዳለበትም እንዳትረሱ። Title ኡን ከጨረሳችሁ በኋላ description ላይ ነው የምትሄዱት። Description ላይ ደግሞ ቪዲዮአችሁ ሀሳቡን እንዳለ ትዘረዝራላችሁ። በመቀጠል ደግሞ ሰዎች ከእናንተ ጋር engage እንዲያደርጉ የምታገኙበትን መንገድ ትጽፉላችኋላችሁ ማለት ነው። ቻናላችሁ ሊሆን ይችላል፣ ሌላ ነገር እዛ ጋር ታስቀምጣላችሁ። ከዛ በታች ደግሞ ቪዲዮ ለማን እንደተሰራ ሰረዝ ሰረዝ እያደረጋችሁ ታስቀምጣላችሁ። ለምሳሌ አሁን ይሄ ቪዲዮ ዩቲዩብ ለሚጀምር ሰው ስለሆነ YouTube starter ምናምን ብዬ ሰረዝ ሰረዝ እያረኩ እጽፋለሁ ማለት ነው።
ከዛ በታች ደግሞ ቪዲዮ ምን ምን እንዳካተተ ሰረዝ ሰረዝ እያረኩ ጽፋለሁ። ለምሳሌ አሁን ይህ ቪዲዮ የመጀመሪያው consistency ብዬ ነው የጀመርኩት። ስለዚህ consistency ልና ሰረዝ አድርጌ ሁለተኛውን እናገራለሁ። ቪዲዮ ምን ምን እንዳካተተ ትናገራላችሁ ማለት ነው። እንደዛ ካረጋችሁ በኋላ title ኣችሁንና description ኣችሁን በደንብ ሞልታችሁ ጨርሳችኋል ማለት ነው። ስለዚህ ለትክክለኛው ሰው ይደርስላችኋል ማለት ነው ቪዲዮአችሁ። እኔን ለማታውቁኝ ደግሞ ቅዱስ ጎሳ ይባላለሁ። ዩቲዩብ እየጀመርኩ ሲሆን ከእናንተ ጋር አብረን የምናድግ ይሆናል። እንደዚህ አይነት አሪፍ አሪፍ ቪዲዮዎችን የምሰራ ስለሚሆን የቻናላችን ቤተሰብ ይሁኑ። የቪዲዮ መጀመሪያ ላይ እንደተናገርኩት ደግሞ ቪዲዮን like እንዳደርጋችሁት ምንም ጥርጥር የለኝም ብዬ ነበረ። አሁን like እንዳደርጋችሁት ሙሉ እምነት አለኝ። የቻናላችን ቤተሰብ ይሁኑ። እስከምንገናኝ ድረስ ሰላም ቆዩኝ።